ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት ሆናችሁ የምትከታተሉን የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ወደ ኢትዮጵያ ሲመለሱ በምልዓተ ሕዝብ አቀባበል እንደሚደረግላቸው ተገለጸ። መምህር ሞገሱን ያለው ተጨማሪ አለው።
ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጳጉሜን 1 ቀን 2014 ዓመተ ምህረት በሀገረ አሜሪካ ሲደረግላቸው የቆየውን የሕክምና ክትትል አጠናቀው ወደ ሀገረ ኢትዮጵያ እንደሚመለሱ የቅዱስነታቸው ልዩ ጽሕፈት ቤት ከትናንት በስቲያ ይፋ ማድረጉ ይታወሳል። የቅዱስነታቸውን ወደ ሀገር ቤት መመለስ አስመልክቶ በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስና በብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ልዩ ክትትል የሚደረግለት የአቀባበል አብይ ኮሚቴ ተቋቁሞ ወደ ስራ መግባቱ ነው የተገለጸው። ይህ በእንዲህ እንዳለ ቅዱስነታቸውን ለመቀበል በወጣው ዝርዝር መርሃ ግብር መሰረት ብፁዕ ቅዱስ ፓትርያርኩ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ በብፁዓን አበው ሊቃነ ጳጳሳት፣ በጠቅላይ ቤተ ክህነት ከፍተኛ የስራ ኃላፊዎች፣ በካህናትና በሰንበት ትምህርት ቤት ወጣቶች ደማቅ አቀባበል የሚደረግላቸው መሆኑ የተገለጸ ሲሆን በዕለቱ በርካታ ካህናትና ምዕመናን በተገኙበት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ከፍተኛ ሕዝባዊ አቀባበል የሚደረግላቸው መሆኑን የጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ አስታውቋል። በተያያዘ መላው ኦርቶዶክሳውያን ጳጉሜን 1 ቀን 2014 ዓመተ ምህረት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በመገኘት ቅዱስነታቸውን እንዲቀበሉም ጥሪ ቀርቧል።
ቤተ ክርስቲያን ሁሉንም ኢትዮጵያዊ በዘር፣ በሃይማኖትና በሌላ አመለካከት ሳትለይ መጠጊያ ሆና ቆይታለች ሲሉ ብፁዕ አቡነ ኤርሚያስ ተናገሩ። ሶስና ተስፋዬ።
ቤተ ክርስቲያናችን ሁሉንም ኢትዮጵያዊ በዘር፣ ሃይማኖትና በሌላ አመለካከት ሳትለይ መጠጊያ ሆና ቆይታለች ሲሉ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ገለጹ። ብፁዕነታቸው ይህን ያሉት ክቡር አምባሳደር ስለሺ በቀለ የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤልንና የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስን በጽሕፈት ቤታቸው ተቀብለው ባነጋገሩበት ወቅት ነው። በውይይቱ አባቶች ምዕመናኑን አስተባብረው ለተጎዱት በመድረስና በመደገፍ እንዲሁም የሀገር አንድነትን ለማጎልበት ለሚያደርጉት አርአያነት አምባሳደር ስለሺ ምስጋና አቅርበዋል። በተለይም ባለፉት 2 ዓመታት ሀገራችን በገጠማት ፈተና የተፈናቀሉትን በማስጠጋት፣ እርዳታ በማሰባሰብ፣ በማጽናናት ያሳዩትን አለኝታነት ለአብነት አንስተዋል። በአሁኑ ወቅትም በሀገር ውስጥና በውጭ ያሉ ወገኖች ከሀገራቸው ጎን እንዲቆሙ፣ መሬት ላይ ያለውን እውነታ በያሉበት አካባቢ እንዲያስረዱና ለአንድነታችን ዘብ እንዲሆኑ አባታዊ ምክራቸው እንዲቀጥሉ አምባሳደር ስለሺ ጠይቀዋል። የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል በበኩላቸው በሶስቱ ግዛቶች የሚኖረውን ዳያስፖራ በማስተባበር ለተፈናቀሉ ወገኖች ድጋፍ በማድረስና የአካባቢው የመንግስት ተመራጮች ሚዛናዊ እይታ እንዲኖራቸው የሚደረገው ስራ እንደሚጠናከር ቃል ገብተዋል። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ እንዳሉት በተለይም ወልዲያና አካባቢው በግጭቱ ከፍተኛ ጉዳት የደረሰበት መሆኑን በመጥቀስ ቤተ ክርስቲያን ሁሉንም ኢትዮጵያዊ በዘር፣ በሃይማኖትና በሌላ አመለካከት ሳትለይ መጠጊያ ሆና ቆይታለች ብለዋል። አካባቢው አሁንም ከስጋት ቀጠና የወጣ ባለመሆኑና የተጎዱ የእምነትና የአገልግሎት ተቋማትን መልሶ በመገንባት ሁሉም እንዲረባረብ ጥሪ አቅርበዋል ሲል በዋሽንግተን ዲሲ ያለ የኢትዮጵያ ኤምባሲ ገልጿል።
የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ዞን ማረሚያ ቤት የሚገኙ ታራሚዎችንና በሆስፒታል የሚገኙ ህሙማንን ጎበኙ። ተጨማሪ አለ። የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ በሰሜን ሸዋ ዞን ማረሚያ ቤት የሚገኙ የሕግ ታራሚዎችንና በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ተገኝተው ታካሚ ህሙማንን በትናንትናው ዕለት ጎብኝተዋል። ብፁዕነታቸው በማረሚያ ቤት ተገኝተው ለተሰበሰቡት የሕግ ታራሚዎች ቃለ እግዚአብሔርን በማስተማርና በማጽናናት አባታዊ ቃለ በረከት ሰጥተዋል። በተመሳሳይ ብፁዕነታቸው በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ተገኝተው በሆስፒታሉ የሚገኙ ህሙማንን በመባረክ በልዩ ልዩ ደዌ የተያዙትን እግዚአብሔር በምሕረት ፈውስ ይሰጣቸው ዘንድ ጸሎት አድርሰዋል። በመጨረሻም የሰሜን ሸዋ ዞን ማረሚያ ቤት ኃላፊዎች ላደረጉት ቀና ትብብር ብፁዕነታቸው ላቅ ያለ ምስጋናም አቅርበዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 11ኛው የዓለም አብያተ ክርስቲያናት ምክር ቤት ጠቅላላ ጉባኤ እየተሳተፈች ትገኛለች።
11ኛው የዓለም አብያተ ክርስቲያናት ምክር ቤት ጠቅላላ ጉባኤ በጀርመን ሀገር ካርልስሩሄ ከተማ እየተካሄደ ይገኛል። ስብሰባውን ያዘጋጁትና ጥሪውን ያስተላለፉት በአውሮፓ የሚገኙ የጀርመን ቤተ ክርስቲያን ቢደን፣ የፕሮቴስታንት ቤተ ክርስቲያን፣ የጀርመን አብያተ ክርስቲያናት ብሔራዊ ጉባኤ፣ የፕሮቴስታንት አብያተ ክርስቲያናት ህብረት እና የስዊዘርላንድ ቤተ ክርስቲያን በጋራ በመሆን ነው። የዓለም አብያተ ክርስቲያናት ምክር ቤት ጠቅላላ ጉባኤ የምክር ቤቱ ከፍተኛው የውሳኔ አካል ሲሆን በየ8 ዓመቱ ይካሄዳል። በዚህ ስብሰባ የዓለም አብያተ ክርስቲያናት ምክር ቤት አባል በሆኑ 352 አባል አብያተ ክርስቲያናት ውስጥ 295 አባል አብያተ ክርስቲያናት በተወካዮቻቸው የተገኙ ሲሆን 800 የሚሆኑ የምክር ቤቱ የባለፈው ማዕከላዊና ስራ አስፈጻሚ ኮሚቴዎች አባላት፣ ከ1484 በላይ የምክር ቤቱ ድጋፍ ሰጪና አጋር ተቋማት ተወካዮች፣ 974 የሚሆኑ የምክር ቤቱ ቢሮ ሰራተኞች፣ የአዘጋጁ ሀገር የአስተባባሪ ኮሚቴዎች፣ ከ137 በላይ የሚሆኑ ለመጀመሪያ ጊዜ በጠቅላላ ጉባኤ እየተሳተፉ ያሉ ከመላው ዓለም የመጡ የቦሴ ዩኒቨርሲቲ ተማሪዎች፣ ጋዜጠኞች፣ ልዩ ልዩ ጥሪ የተደረገላቸው እንግዶች፣ ታዛቢዎች በመሳተፍ ላይ ይገኛሉ። ስብሰባው በትናንትናው ዕለት ጠዋት የዓለም አብያተ ክርስቲያናት ምክር ቤት ዋና ሊቀመንበር ሞዴሬተር ዶክተር አግናስ አቡም እንኳን ደህና መጣችሁ በማለት የከፈቱት ሲሆን ከእርሳቸው በመቀጠል የዓለም አብያተ ክርስቲያናት ምክር ቤት ዋና ጸሐፊ ንግግር አድርገዋል። በዚህ ስብሰባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለመጀመሪያ ጊዜ በብፁዕ አቡነ አረጋዊ ዶክተር የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳይ መምሪያ የበላይ ኃላፊ የድሬዳዋና የጅቡቲ አህጉረ ስብከት ሊቀ ጳጳስ አማካኝነት የማዕከላዊና የስራ አስፈጻሚ ኮሚቴ አባል ሆናለች። በስብሰባው ላይ የተገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዑክ በብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሊቀ ጳጳስ እየተመራ ወደ ስብሰባው ያቀና ሲሆን ከኦሪየንታል ኦርቶዶክስ፣ ከምስራቅ ኦርቶዶክስና ከሌሎች ጥንታውያን አብያተ ክርስቲያናት የተወከሉ ልዑካን በጉባኤው እየተሳተፉ ይገኛሉ ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ ዘግቧል።
ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ በማለት ተሰይሞ የተቋቋመው ማህበር ዛሬ ላይ ሆነን ነገን እንታደግ በሚል መሪ ቃል ልዩ መርሃ ግብር አዘጋጅቷል። መምህር ሞገሱን ያለው ተጨማሪ አለው።
የሰው ልጅ ከጥንት ጀምሮ የጌታውን ፈቃድ በመሻር የሚታወቅ ቢሆንም ነገር ግን ፈጣሪ ቸር አዛኝ አምላክ ነውና በምሕረቱ ይቅር እያለው ከዚህ ደርሷል። ጌታም የሰውን ልጅ ይወደዋልና ወደዚህ ምድር መጥቶ ተሰቅሎ አድኖታል። ይሁንና የሰው ልጅ ይህንንም በመርሳት እግዚአብሔርን ያስቀይማል፣ ሕገ ተፈጥሮንም ይጋፋል። እግዚአብሔር አምላክ ተፈጥሮን አስውቦ አሳምሮና አስጊጦ ፈጥሮ የሰው ልጅም በተፈጥሮ እየተገረመ የተፈጥሮን ሕግን በመተግበር ተፈጥሮን በአግባቡ እንዲጠቀም እድል ሰጥቶታል። ይሁንና የሰው ልጅ አሁንም አንድም በፍልስፍና ሁለትም በስልጣኔ እያመካኘ ሕገ ተፈጥሮን እየጣሰ በሶዶማውያን ሲሰራ የነበረውን የተመሳሳይ ጾታ ጋብቻ እንደ አዲስ አስጀምሮታል። ይህች የቅዱሳኑ ምድር ቅድስት ሀገር ኢትዮጵያ ይህ ነገር እንዳይገጥማት ከመከላከል አልፎ የነገ የትውልድ ሁኔታ ያገባናል የሚሉ ማህበር በማቋቋም ስለ ኢትዮጵያ ዝም አንልም በማለት ተነስተዋል። ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር በዓለም ለመጀመሪያ ጊዜ ጳጉሜን 3 ቀን 2011 ዓ.ም በአዲስ አበባ ከተማ ተመስርቶ ህዳር 9 ቀን 2012 ዓ.ም በሲቪል ማህበረሰብ ድርጅቶች ኤጀንሲ ተመዝግቦ ህጋዊ ሰውነት አግኝቷል። ማህበሩ ኢትዮጵያን በሚመለከት ከፖለቲካና ከሃይማኖታዊ እንቅስቃሴዎች ውጪ በአገራዊ ጉዳዮች ላይ በመስራት ትውልድን ለመታደግ ስለ ወንድና ሴት ህጻናት ጥቃት፣ መደፈርና ግብረ ሰዶማዊ ድርጊት ዝም ባለማለት እየሰራ ያለ አገር በቀል ተቋም ነው። ያለ ትናንት ዛሬ፣ ያለ ዛሬ ነገ አይኖርም። እኛ በትናንትና እና በነገ መካከል ያለን ዛሬ ነን። ትናንት አባቶቻችን፣ ዛሬ እኛ፣ ነገ ልጆቻችን ናቸው። ዛሬን ካልሰራን ነገ ይበላሻል፣ ይጨልማል፣ ይጠፋል። ስለዚህ የዛሬ ትውልድ ላይ፣ ኢትዮጵያዊነት ላይ፣ ማንነት ላይ በጋራ እንሰራ ዘንድ ማህበራችን የተመሰረተበትን ሶስተኛ ዓመት ቅዳሜ ነሐሴ 28 ቀን 2014 ዓ.ም ከቀኑ 8 ሰዓት በዲሊዮፖል ሆቴል ባዘጋጀነው ልዩ መርሃ ግብር ላይ በመገኘት እንድትታደሙ ሲልም ጥሪውን አስተላልፏል።
የአባይ ወንዝ ላይ በየዓመቱ የሚከበረው የቅዱስ ሩፋኤል በዓል ዘንድሮ እንደማይከበር ተገለጸ። ተጨማሪ አለ።
በአባይ ወንዝ ላይ በየዓመቱ ጳጉሜ 3 በአማራና በኦሮሚያ ክልል ሕዝቦች በደመቀ ሁኔታ የሚከበረው የቅዱስ ሩፋኤል በዓል በዘንድሮ ዓመት እንደማይከበር የደጀን ከተማ ፖሊስ ገለጸ። ፖሊስ ነሐሴ 23 2014 ዓ.ም ባወጣው የቅድመ ጥንቃቄ መልእክት በተፈጠረው ክልላዊና ሀገራዊ የጸጥታ ችግር ምክንያት በዓሉ እንደማይከበር ገልጿል። በተመሳሳይ ባለፈውም ዓመት ሀገሪቷ ባጋጠማት የጸጥታ ችግር ምክንያት ሳይከበር ማለፉም ይታወሳል ብለዋል። በምስራቅ ወለጋ ሀገረ ስብከት ከሚገኙ 400 በላይ አብያተ ክርስቲያናት ከ200 በላይ የሚሆኑት መዘጋታቸው ተገለጸ። ሶስና ተስፋዬ።
በምስራቅ ወለጋ ሀገረ ስብከት ከሚገኙ ከ400 በላይ አብያተ ክርስቲያናት ከ200 በላይ የሚሆኑት ከ2013 አጋማሽ ጀምሮ አብያተ ክርስቲያናቱ መዘጋታቸው ተገልጿል። አብያተ ክርስቲያናቱ በተዘጉበት አካባቢ ያሉ ምዕመናን የተለያዩ የቤተ ክርስቲያን አገልግሎቶችን ለማግኘት በከፍተኛ ችግር ውስጥ ያሉ ሲሆን፣ ሀገረ ስብከቱም የተዘጉት አብያተ ክርስቲያናትን ለማስከፈት በከፍተኛ እንቅስቃሴ ላይ እንደሚገኝ የሀገረ ስብከቱ ጸሐፊ ሊቀ ትጉሃን ብንያም ጸጋዬ ለማህበረ ቅዱሳን ብሮድካስት አገልግሎት በሰጡት ገለጻ አስታውቀዋል። ባሳለፍነው ሳምንትም ለ891 አገልጋዮች በብፁዕ አቡነ ናትናኤል ሊቀ ጳጳስ አማካኝነት ስልጣነ ክህነት መሰጠቱን የሀገረ ስብከቱ ጽሕፈት ቤት መግለጹ የሚታወስ ነው።
ነሐሴ 27 2014 ዓ.ም ከንቁ ሚዲያ ተዘጋጅቶ ወደ እናንተ ሲቀርብላችሁ የነበረው ንቁ ዜና ይህንን ይመስል ነበረ። ዜናዎቹን አዘጋጅቼ ወደ እናንተ ሳቀርብላችሁ የቆየሁት እኔ ሜሮን ተፈራ ከመላ ስቱዲዮ ባለሙያዎች ጋር በመሆን ነበረ። ሰላም ቆዩ።